ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? ዛሬ አንድ የቀድሞ የወሎ ቲዩብ ወይም ደግሞ የአሁኑ የአዲሱ ቻናላችን የኢትዮናስ ቻናል የስራ ባልደረባን ለእናንተ ለማስተዋወቅ ይዤ መጥቻለሁ። የስራ ባልደረባችን ማን ትባላለች? ምንድነው የዘርፏ? ምንድነው ስራዋ? ታሪኳን በአጠቃላይ የምናውቅበት ፕሮግራም ነው። በርካቶችም ከዚህ በፊት በአስተያየት መስጫ ሳጥን ላይ ማናት፣ እንዴት ናት፣ እንወቃት የሚሉ ሀሳቦች ሲቀርቡ ቆይተዋል። በርካቶች ደግሞ በድምጿ ተማርከዋል። እንግዲህ ከእሷ ጋር ቆይታ የምናደርግ ይሆናል። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
በመጀመሪያ ያው ለ audience ኡ ስምሽን በማስተዋወቅ ትጀምሪያለሽ።
ስሜ ቤተልሔም ግርማ ይባላል።
እሺ ወይዘሪት ቤተልሔም፣ በቀድሞ ወሎ ቲዩብ በአሁኑ ኢትዮናስ የስራ ድርሻሽ ምን ነበር? በርካቶች በድምፅሽ ያውቁሻል። አሁን ደግሞ በምስል። ከዚህ በፊት እንግዲህ በቀድሞ ወሎ ቲዩብ ላይ በንባቦች፣ በዜና ንባብ ትታወቂያለሽ። ከዛ ውጭም ደግሞ ብዙ ሙያ አለሽ። የስራ ዘርፎችሽን ለ audience አስተዋውቂልን።
ቅድም አንተ እንዳልከው በቀድሞ ወሎ ቲዩብ ያው ፕሮግራም አዘጋጅና ዜና አንባቢ ነኝ። ዜና በማንበብ ብዙ ጊዜ በርካቶች የሚያውቁኝ በድምጽ ነው። ቪዲዮዎች ላይ በእርግጥ አንዳንድ እገባለሁ፣ ግን ያው intro እና outro ላይ ስለሆነ በርካቶች ያውቁኛል ማለት አልችልም። በአሁኑ ግን ያው ሰፊ ፕሮግራም አለን። ስም እንደመቀየራችንም መጠን ብዙ ፕሮግራሞችን አስበን ነው ተደራሽነታችንን ለማስፋት ነው ያሰብነው። በብዙ መንገድ ይጠብቁኝ። ብዙ ፕሮግራሞችን እንሰራለሁ ብዬ ነው የማስበው።
ያው ቤቲ ቪዲዮ አይናፋር ናት ይባላል እና ካሜራውን ስታይ እፍረት እፍረት እየተሰማሽ ነው።
ያው ብዙ ጊዜ voice over ስለሆነ የምሰራው ለዛ ነው።
ለዛ ነው። እሺ እንግዲህ ያው ትምህርትሽን የተከታተልሽበት ሂደት አለ። ከታች ጀምረሽ እስከ ዩኒቨርሲቲ እስከ ተመረቅሽበት ሂደት ያለውን እንደው አጠር አድርገሽ ብታስረጅን።
ትምህርቴን የተማርኩት ያው ብዙ ትምህርት ቤቶች ስለተማርኩኝ በብዛት የተማርኩት ታች class elementary እና high school ደንቦስኮ ነው። የካቶሊክ ትምህርት ቤት ነው። ከዛ በኋላ ግቢ join ያደረኩት አዲስ አበባ ዩኒቨርሲቲ ነው። አዲስ አበባ ዩኒቨርሲቲ journalism and communication broadcast ነው የተመረቅኩት 2014 መስከረም 29። አሁን ሶስተኛ ዓመቴን ይዛለሁ።
አሁን 2 ዓመት ከምናምን ሆኖሻል ማለት ነው።
አዎ።
እንደሰማሁት ገና ልጅ ሆነሽ የተለያዩ ንቅናቄዎችን በትምህርት ቤት ውስጥ ታደርጊያለሽ እና የተለያዩ ተሳትፎ አለሽ። እነዛ ተሳትፎዎች ዛሬ ለመድረስሽ ወሳኝ ናቸው ወይስ ድንገት የመጡ ናቸው? እንደገናም ደግሞ ምን ምን ተሳትፎ ላይ ነበርሽ?
አንድ ሰው ወደ ሚዲያው ዘርፍ አብዛኞቻችንም ሲሰሩ ከጀርባቸው ያለው ትምህርት ቤት ላይ ተሳትፎ አድርገዋል እና እስከ አራተኛ ክፍል ሚዲያ ውስጥ እሳተፋለሁ። ያው መድረክ መምራት፣ ድራማ መስራት ምናምን እንደዚህ አይነት ነገሮችን እና ልክ አምስተኛ ክፍል ጀምሮ ስካውት የሚባል አለ። ከዛ በኋላ ህጻናት ፓርላማ መጣ። እነሱ ውስጥ እሳተፋለሁ። Specially ደግሞ ሴቶች ልጆች ላይ በጣም ከታች ጀምሬ እሰራለሁ። የህጻናት ፓርላማው ያው ትምህርት ቤት ውስጥ የተገደበ አልነበረም። ከተማ ከከተማ ዞን፣ ከዛ በኋላ ክልል ላይ በጣም ብዙ ተሳትፎችን እናደርግ ነበረ። በግቢ ቆይታዬ ብዙ እንትኖች ላይ ተሳትፌያለሁ። ያው አብዛኛው ነገር ላይ ከሴቶች ጋር በተገናኘ ነው እና ሌላው ደግሞ የሴቶች ፕሮግራም አዲስ አበባ ዩኒቨርሲቲ የማህበረሰብ ሬዲዮ አለው ይታወቃል። አዲስ አበባ community እዛ ላይ አንድ እንትን ጀምረን ነበር። Backup ኡ ስላላለቀ ብዙም audience ጋር እንትን አላለም። የአንቺ ድምጽ የተሰኘ ፕሮግራም ነበረኝ።
የአንቺ ድምጽ የሚለው የሬዲዮ ፕሮግራም ህዝብ ዘንድ ተደራሽ ሆኖ ነበር?
አይ አልሆነም። ምክንያቱም ያው ሬዲዮ ላይ ፕሮግራም ስትሰራ ሰባት ወይ ስምንት backup ኦችን አስገብተክ ነው። ምክንያቱም በሆነ ምክንያት ቢቋረጥ ቀጣይነት እንዲኖረው ቀኑን ጠብቆ እና በዛ ምክንያት የ research አካባቢ ስለነበረ ያንን ሙሉ ለሙሉ backup ኡ መስራት አልቻልኩም። ምክንያቱም ከጊዜም ከ time ም አንጻር።
ለማስቀጠልስ ሀሳቡ አለሽ ወይስ እንዴት ነው?
ያው ሴቶች ላይ መቼም ቢሆን መስራት አይቀርም።
Okay፣ ወደፊት ይሰራል ማለት ነው። Audience ኡም ይህንን የአንቺ ድምጽ የሚለውን የሬዲዮ ፕሮግራም ይጠብቃሉ ብዬ ተስፋ አደርጋለሁ። ከዛ ውጭ እንግዲህ ያው በወሎ ቲዩብ በርካቶች ሲጠይቁኝ ነበረ። እንደውም ማናት ይህንን ድምጽ የምታቀርበው? አንዳንዶች ደግሞ ጥሩ የሆነ አስተያየቶችም የሚሰጡ በርካቶች አሉ። ድምጿ በጣም ነው የሚያምረው፣ አቀራረቧ ቅልጥፍ ያለ ነው፣ እንደ አህመድ አታንዛዛም ምናምን ይላሉ እና ያው ከበርካታ ልምድ የመጣ መሆኑን እዚሁ ጋር ለመግለጽ ነው። እንደ አጠቃላይ በወሎ ቲዩብ እንግዲህ መቀመጫውን አዲስ አበባ ካደረገ ጀምሮ ያለች የስራ ባልደረባችን ናት።
Audience ም እንግዲህ ይህንን ፊት ከዚህ በኋላ በደንብ እንዲያውቀው የተለያዩ ዘርፎችን አሁን ለመስራት አስበናል። ኢትዮናስ ቢዝነስ አለ። በቢዝነስ ጉዳይ ላይ ወይም ደግሞ የተለያዩ የ business idea ዎችን ለህዝብ share የምናደርግበት፣ እንዲሁም ደግሞ የተለያዩ የቢዝነስ ዘገባዎች የሚሰሩበት፣ አጠቃላይ የዋጋ ሁኔታዎች የሚሰሩበት፣ በተለይ አሁን በርካታ ሰዎች በማወቅም ባለማወቅም በርካታ እቃዎችን ከውጭ ይገዛሉ። የሀገር ውስጥ ያለውን የዋጋ ሂደት አያውቁትም እና ያንንም ለማመጣጠን የምንሰራቸው ስራዎች ይኖራሉ። የተለያዩ የቢዝነስ ስራዎች ይሰራል። እዛ ላይም እንግዲህ የራሱ አስተዋጽኦ አላት ቤተልሔም ወይም ቤቲ። ሌላም ደግሞ በ entertainment ዘርፉ ላይ በርካታ ስራዎች ታስበዋል። ኢትዮናስ አሁን ሰፋ ብሎ ነው የመጣው። የቀድሞ ወሎ ቲዩብ አሁኑ ደግሞ ኢትዮናስ ሰፋ ብሎ የተለያዩ ስራዎችን ለመስራት አቅደናል። የመዝናኛ ቻናል አለ፣ ተመልካችን እያዝናና የሚያስተምር። ያው ከዚህ በፊትም ገልጬው ነበርና የተለያዩ ስራዎች መዝናኛዎች ይሰራሉ። ግን መዝናኛዎቹ ያን ያህል የሀገርን እንዲሁም ደግሞ የማህበረሰብን እይታ የጠበቀ አይደለም። አንዳንዴ ማህበረሰብን የሚጎዳ፣ አንዳንዴ ሀገርን የሚጎዳ፣ በማይቀለድ ነገር የሚቀልዱ ብዙዎች አንዳንድ ትችቶችም በተለያዩ social media እያየን ነውና እኛ ከሁሉም ሚዛናዊ በሆነ መንገድ ህዝብን እያዝናና የሚያስተምሩ በርካታ ጉዳዮችን ይዘን መምጣታችንን በዚሁ አጋጣሚ እንገልጻለን። እንግዲህ አንቺም በዚህ ጉዳይ ላይ ጨመር የምታደርጊው ነገር ካለ እንደ ኢትዮናስ ባልደረባ ሀሳብሽን ልቀበል።
ያው አንተ እንዳልከው ነው። ብዙ ፕሮግራሞችን ስናይ በተለይ specially ዩቲዩብ ሲባል ሰው የሚያስበው ነገር አለ። አሉባልታ ዜና ሊሆን ይችላል፣ ያልተጣራ fake news ኦችን በብዛት የሚሰራጭበት ሁኔታ ነው ያለው እና እኛ ጋር ብዙ ጊዜ በጥንቃቄ ነው የሚሰራው። ለዚህም ይመስለኛል በርካቶች ያው እንደ ታማኝ መረጃ ተንተርሰው የእኛን እንትን የሚያቀርቡት። So ታማኝነታችንን አንቀንስም፣ እንጨምራለን ማለት እወዳለሁ።
ያው ከዚህም በተጨማሪ ሌሎችም ቻናሎች ወደፊት የሚመጡ ይኖራሉ።
አዎ፣ እና እንዲሁም ደግሞ አጫጭር ፊልሞችንም አስበናል። ፊልሙ ያው ዝም ብሎ እንትን ሳይሆን አስተማሪም ነው፣ እውነተኛ ታሪክ ላይ የተመሰረቱም ናቸው። በቅርቡ ይዘንላችሁ ከምንመጣው የተለያዩ ፕሮግራሞች በግንባር ቀደምነት አንደኛው ነው።
ያው ክቡራን ተመልካቾች ስለ ቤቲ የተወሰነ ነገር ለእናንተ ለመግለጽ ሞክረናል። ስለ ቤቲ ማወቅ የምትፈልጉት ነገር ካለ አስተያየት መስጫ ሳጥን ላይ በደንብ አድርጋችሁ አንድ 40 50 ጥያቄ፣ እየደነገጠች ነው። አንድ 40 50 ጥያቄ ብትጽፉልን እሷን ደግሞ በቀጣይ ይዘናት የምንቀርብ ይሆናል። የተለያዩ challenge ኦች ላይ ትሳተፋለች። ያው ዛሬ ላይ ዋናው ሀሳባችን ቤተልሔምን ከእናንተ ከተመልካቾች ከ audience ኦች ጋር ለማስተዋወቅ ያክል ነው። ከዚህ በፊትም ያው እሷ ጠያቂ እኔ ተጠያቂ ሆነን አንድ ፕሮግራም ሰርተናል። ነገር ግን ለመጀመሪያ ጊዜ ስላዩትም በደንብ እንትን አላሉም። የኛ ባልደረባ መሆናቸው ከሌላ ቦታ ወይም ደግሞ ሌላ ሚዲያ ላይ የቀረብኩ ያህል ነው አስተያየቶችን እየተመለከትኩ ነበርና በዙ አጋጣሚ እንድታውቁ ለማለት ነው።
ከሌላ ቦታ የመጣው
ቤቲ በጣም አመሰግናለሁ። በስተመጨረሻ ማስተላለፍ የምትፈልጊው መልእክት ካለ ለተመልካቾች እድሉን እንሰጣለሁ።
እሺ፣ ያው የኛ አብዛኛው ተከታዮቻችን ያው ስልክ የሚደውሉት አንዳንድ information የሚጠይቁት በብዛት ስደት ላይ ያሉ ሰዎች ናቸው እና ያው እኔ ለእነሱ ማለት የምፈልገው ያው ብዙ ነገር እኛ ፕሮግራም ላይ ስለ ስደት የሁሉም ሰው መቋጫ እንግዳውም ቢሆን ስለ ስደት አንድ ሰው information ሳያስተላልፍ አይገባደድም። ብዙ ነገር ተብሏል። ያው እኔ ማለት የምፈልገው ነገር ትንሽ ነው። የሆነ ከአገር ስትወጣ ብዙ ነገር አለ። ደልቶ ወይ ሞልቶ ልክ አይደለም እና የምትወጣው እዛ ስንሄድ አላማችንን መርሳት የለብንም። አንድ ሰው ከሀገሩ ሲወጣ ብዙ ነገር ነው፣ ተገፍቶ ሊሆን ይችላል፣ እዚህ የቤተሰብ ጉዳይ ሊሆን ይችላል። ብቻ በብዙ ነገር ነው የምንወጣው እና አላማችንን ባንረሳ የሄድንበትን ብዬ ነው የማስበው። ምክንያቱም እዛ ሆነን የምናየው ነገር አለ። እዚህ መጥተው ስልክ ሲደውሉ ምናምን ወይ እዛ የሰሩበት ብር መና ሊቀር ይችላል፣ ለቤተሰብ ሰጥተው ሊሆን ይችላል፣ በተለያየ ምክንያት።
ያው እንግዲህ ብዙውን ስልክ በተመለከተ መቀመጫውን ኢትዮጵያ ካደረገ በኋላ ስልክ እሷ ጋር ነው ያለው። የ office ስልክ ብዙ አስተያየቶችን ስለምትቀበል ነው። በዚሁ አጋጣሚ በተለይ ደግሞ በስደቱ ዙሪያ ላይ ያላችሁ፣ ወደ ሀገር በቅርቡ የገባችሁ፣ የተለያየ ታሪክ ያላችሁ እህት ወንድሞች በ0996626262 ላይ ብትደውሉ እዚህ ቻናላችን ላይ መቅረብ የምትችሉ መሆኑን እናሳውቃለን። የተለያዩ ርዕሰ ጉዳዮች፣ የተለያዩ የመረጃ ጥቆማዎችንም በዚሁ ስልክ መስጠት ትችላላችሁ እያልኩኝ የምሰናበታችሁ ይሆናል። ቤቲ ከልብ አመሰግናለሁ።
እኔም አመሰግናለሁ።